የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ።
ልጅ ትዳር የአላህ ነው። እንዳ ወላሂ እንዴ ለምን እቀልዳለሁ?
እየቀለደች አይደለም።
በፍች ቀልዳል እንዴ?
ወላሂ እያለች ነው። እኔም ጠይቂያታለሁ።
خلاص አልተስማማንም፣ ተለያየን። ወረቢ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም። እንደተለመደው ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁሌ የምለቅላችሁ ቪዲዮ እንዲደርሳችሁ ከፈለጋችሁ የ notification ምልክቷን መጫናችሁንም አትርሱ እላለሁኝ። ቪዲዮውን ከወደዳችሁ እስከ መጨረሻው አይታችሁ ቪዲዮውን ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ እቀበላለሁኝ። እና ወደ ሀሳቤ ልገባ። እንግዲህ መግቢያ ላይ እንዳያችሁት ነው። ዛሬ እንግዲህ ብቅ ብያለሁኝ የተሰማኝን አንዳንድ ነገሮችን ለማለት። አይመኒታ እና ባለቤቱ እንግዲህ ሚዲያ ላይ ያለ ሰው ሲለያይም ሲገናኝም መፈትፈት ያለ ነው። ያው እንግዲህ እኔም ዛሬ ልፈተፍት መጥቼላችኋለሁ ማለት ነው። እንግዲህ ሁላችንም አይተነዋል። አይመኒታና ባለቤቱ ተለያይተዋል። ለምን ተለያዩ? እንዴት? እንግዲህ ያው ውስጡ ሚስጥሩም ባይታወቅም ያው ሚስቲቱ ተናግራለች። መግቢያ ላይ እንዳያችሁት ነው። እንግዲህ አይመኒታን ብዙዎቻችን እናውቀዋለን። ጥሩ አዛኝ፣ በተለይ ስደት ዓለም ላይ ላሉ እህቶቹ በጣም ከነታጠቃ በመሆን ቁጥር ሁለተኛ ታጠቅለዋለሁኝ እኔ ማለት ነው። እና ለእህቶቹ የሚራራ፣ በስደት ለተቸገሩ የሚረዳ፣ ኤምባሲ ሁላ እየሄደ የሚረዳ ወንድማችን ነው። ጥሩ ሲያረግ ሁሉ እንደምናደንቀው እንደዚህ መጥፎ ሲያረግም ደግሞ አንዳንድ የተሰማንን ነገር ወይም ደግሞ ስህተት ያለበትን ነገር ልንናገር ብቅ እንላለን። አንድ የ social media ተጠቃሚ እስከሆነ ድረስ አይቀርለትም እና በጣም አሳዝኖኛል። እንግዲህ social media ላይ ስትወጡ በካሜራ ውስጥ ካሜራ ፊት ለፊት እና በካሜራ ጀርባ ያለ የተለያየ ነው። ካሜራ ላይ ስታዩት ጥሩ ሰው ምናምን አዛኝ ሩህሩህ ነው። እንግዲህ የኋላውን በካሜራ ጀርባ አላህ ነው የሚያውቀው፣ እሱና አላህ ያውቃሉ። ወይም ደግሞ እንግዲህ ምን ችግራቸው ምን እንደሆነ ይሄ በጣም ብዙ ጊዜ ቆይቻለሁ፣ ሳተጠራጠርኩኝ ቆይቻለሁ። ምክንያቱም ቲክቶክ ላይ ብዙ ነገሮችን ያደርጋል እና እዚህ ጋር አይመኒታ ማለት ነው ቢያንስ እኔ ሳየው ቲክቶክ ላይ እንኳን አይደለም ትዳር ያለው ምንም ነፃ ነው የሚመስለው። ከሲፈልግ ከሴቶች ጋር ይሳሳማል፣ ይስማታል፣ ሲፈልግ ያወድሳታል፣ ሲፈልግ ይጨፍራል። አንድ ሚስት ካለው ወንድ ይሄ ነገር አይጠበቅም። እና ይሄ ነገር ለምን ማለቴ ሙስሊም ነህ ሀጅ ነብይ ሴት ጋር ይሄንን አታውቅም ማለት አይደለም፣ ወይም ለአንተ ይሄን ልመክር አይደለም። ታውቃለህ፣ ከኔ የተሻለ በእርግጥ ታውቃለህ። ነገር ግን ትዳር ያለው ወንድ እንደዛ አያደርግም። ስትፈልግ ትጨፍራለህ ከነሱ ጋር፣ ስትፈልግ ትሳሳማ ትስማታለህ ምናምን በጣም ወዳለው ሚስት ማለት እያልክ ብዙ ጊዜ ለዩቱብ ላይም ሆነ social media አጠቃላይ የወጣ ሚስት ማለት እንደ ወርቅ ተተንከባከባት ወርቅ ናት፣ ሚስት ማለት እናት ናት፣ ሚስት ማለት እህት ናት፣ ሚስት ማለት ሚስትህ ናት እያልክ ብዙ ጊዜ ታወራለህ። ነገር ግን ያወራኸውን አሁን ላይ ስናየው በጣም እንትን ይላል፣ ስህተት ነው ማለት እያረክ ያለው አሁን ስህተት ነው። በዛ አጋጣሚ ግን ብዙ ጓደኞችህ አሉህ፣ አቡ አሚራ ወሎ ዩቱብ እንደዚህ ሲደረግ አይናችሁ እያየ ቢያንስ መለያየታቸው ራሱ social media እስኪወጣ ድረስ መጠበቅ አልነበረባችሁም። እርግጠኛ ናችሁ ይሄን ነገር ታውቃላችሁ። ቢያንስ እነሱን አስማምታችሁ በአንድ ላይ ለማድረግ መሞከር ነበረባችሁ። ጓደኛ ናችሁ። ጓደኛ ለበቸ ነው። ባልና ሚስት ሲለያይ ጸብ ሲለያዩ ሲጣሉ ቢያንስ social media ላይ መውጣት አልነበረበትም። እናንተ ያላችሁን ማስታረቅ ማስማማት ነበረባችሁ። አንድ የ social media ተጠቃሚ ሲሆን አንድ ሚስት ብቻዋን ስትወጣ ከታየ፣ ባል ከሌላ ሴቶች ጋር ሲጨፍር ወይም ደግሞ ሲዝናና ከታየ ምንድን ነው መባሉ አይቀርም እና የሆነ ሰዓት ላይ ይወጣል። ይህን ግን እናንተ አስማምታችሁ በአንድ ልታረጓቸው ይገባ ነበር። ይድረስ ይሄም ለአቡ አሚራ እና ለአህመድ ወሎ እንዲሁም ሌሎቻችሁም በጣም ለሱ የምትቀርቡ አሁንም ቢሆን ቅርብ ነው። ተለያዩ እንጂ በአንድ ከሆነ ይመላለሳሉ ብዬ ባለሙሉ ተስፋ ነኝ። ሁላችሁም እስቲ ይሄን ቪዲዮ ወይም ይስማሙ የምትሉ ሰዎች፣ አይለያዩ የምትሉ ማለት ነው፣ comment አስቀምጡ። ሁላችሁም share አድርጉ፣ ይስማሙ፣ ይመላለሱ እና አይመንታ እባክህ በተለይ ደግሞ አጅነቢ የሆነች ሴት ጋር እንደዛ ማድረግ ባለትዳር ሁነህ ያንን ማድረግ ካንተ አይጠበቅም። እኔ ካንተ ይሄን አልጠብቅም። ምክንያቱም አንተ በጣም ለሴቶች አዛኝ ነህ። በተለይ የሆነ ነሺዳ እያለክ ኡሚ ኡሚ እያለክ ለሴቶች ያለህ ክብር በጣም የገነነ ነው። ከዛ አንጻር ስናየው በጣም አሁን ዝቅ ብለህ ዝቅ እንዳልክ ነው የተሰማኝ ማለት ነው እኔ። እና እባክህ ይሄን ነገር ከማድረግ ተቆጠብ። በተለይ ደግሞ በሚዲያ ላይ ይሁንክ እንደዚህ አይነት ነገሮች ለሴት እያዘንክ ለሴቶች እየተቆረቆርክ አንደኛይቱ ሴት ያንተ ሚስት ናት። ሚስት ሌሎቹ ሴቶች ብቻ እኮ አይደለም ማዘን ያለብህ፣ ሚስትህም አለች። ሚስትህም እኮ አንድ ሴት ነች። ስለዚህ ይሄን ነገር ማድረግ ለእኔ ምንም ጥሩ አልታየኝም። ኢንሻአላህ አላህ እንደምትመላለሱ ተስፋ አደርጋለሁ። ከተለያዩ ሴቶች ጋር የምታደርገውን ሰውን ለማስቀናት ወይም ደግሞ ለሰው ብለህ የምታደርገው ነገር ከሆነ አንተን ይጎዳሃል እንጂ አይጠቅምህም። ለምሳሌ ሰዎችን ለማናደድ ሊሆን ይችላል። ይሄን ነገር የምትጠቀመው ሙዚቃ እየጨፈርክ፣ ከሴቶች ጋር እየጨፈርክ፣ ከሴቶች ጋር እየተቃቀፍክ የምታደርገው ነገር ሰውን ያናደድህን ሰው ልታናድድ ይሆናል ይሄን ነገር የምትጠቀመው ነገር ግን ይሄ ነገር ይጎዳሃል እንጂ አይጠቅምህም። እባክህ ከዚህ ነገር ተመለስ። እንደ እህትነት ይሄን ነው የምልህ። ከሚስትህ ጋርም ተመለስ። ብዙ ነገር ያሳለፍከውና አሁን አዲስ የተሻለ ልታገኝ ትችላለህ። እሷም ካንተ የተሻለ ልታገኝ ትችላለች። ነገር ግን የምታውቃት እስከዛሬ አብራችሁ የኖራችሁት እኩል ላይሆን ይችላል ማን ማለት ነው። እና እባክህን ከዚህ ነገር ተቆጠብ። ሴቶችን ማክበር በተግባር ነው። ያንተ ሚስት አንድ ከሴቶቹ አንድ ስለምትመደብ እና እኔ የመሰለኝ ሀሳብ ይሄ ነው። እባካችሁ ተመላለሱ። ይድረስ ደግሞ በተለይ ለአቡ አሚራ ይሄን ነገር አይተህ ዝም ማለት አልነበረብህም። Social media ላይ መውጣት የለበትም ነበር ነኝ እኔ የምለው። ማለት ይሄ ነገር የታወቀ ነው። አንድ የ social media ተጠቃሚ ሰው ከሆነ ሚስት ካለው ወይም የሆነ ብቻ የሆነ ካለ የሆነ ሰዓት ላይ እየጠፋ እየተራራቁ ሲሄዱ ምንድን ነው ብሎ ሰው መፈላሰፉ ወይም ደግሞ መፈለጉ አይቀርም እና የሆነ ሰዓት ላይ እንደሚወጣ ይታወቃል። ተደብቆ አይቀርም። ነገር ግን social media እስቲወጣ ድረስ መጠበቅ አልነበረባችሁም። እናንተ የምትወዱ ብዙ የምትወዱት ጓደኞች አላችሁ እና ይሄን ነገር ጥሩ አላደረጋችሁም። አሁንም ቢሆን ቅርብ ነው። እባካችሁ አቡ አሚራ ይሄን መልእክቴ ድረስህ ከአይመንታ እና ከሚስቱ ጋር እንደምታገናኟቸው እንደምታመላልሷቸው ባለሙሉ ተስፋ ነኝ። እና አይመኒታ እባክህ ይሄ ነገር ሰውን እጎዳለሁ ብለህ ያረከው ራስህን ይጎዳሃል እንጂ አይጠቅምህም። እባክህ የእህትነቴን እኔ ካንተ አውቃለሁኝ ብዬ አይደለም። አሁንም ቢሆን እንደምነግርህ ካንተ እኔ የተሻልኩ ነኝ ማለት ሳይሆን ግን የሆነ ሰው ለሚስት ፍቅር ከሰጠህ ይሄን ነገር አይፈጠርም ብዬ አስባለሁ። ግን ሰውን ለማናደድ የምታደርጋቸው ብዙ ጊዜ እኔ ቲክቶክ ላይ እከታተልሃለሁኝ። ጭፈራ ትጨፍራለህ፣ ሰውን ለማናደድ እንደሆነ ያስታውቃል። ሰውን ለማናደድ የምታደርገው ነገር ራስን እየጎዳህ ነው እንጂ እየጠቀመህ አይደለም። ሁለት ሴቶች ጋር ትጨፍራለህ፣ ሀጅ ነብይ ሴቶች ጋር ነው የምትጨፍረው። ላንተ ይሄን ልነግርህ አይደለም ታውቃለህ። ግን ተስህተትህ ተመለስ። ይሄ ነገር ይጎዳሃል አይደለም ይጠቅምሃል። ብትመለስ አንተን ይጠቅማል እንጂ አይጎዳም። ሶስት ሴቶችን ታቅፋለህ፣ እያቀፍ ትስማለህ። መጨፈር ላንተ ይጠቅምሃል አይጠቅምህም? ወይም ደግሞ ይሄ ነገር ጥሩ ነው ብለህ ታስብበታለህ አንተ? ይሄ ላንተ ጥያቄ ነው። ጥሩ ነው ብለህ ታስባለህ? ወይም ሚስት ጋር ተጣልታ ከሆነ እሷን አናድዳለህ ብለህ የምታደርገው ከሆነ እሷ አላህ ለእሷ ያላት እንደውም ከአንተ የተሻለ ልታገኝ ትችላለች፣ አንተም ከእሷ የተሻለ ልታገኝ ትችላለህ። ነገር ግን ለምን ብትመላለሱ ነው ደስ የሚለው። አንተም ካሁን ከምታደርገው ድርጊቶች ተመለስና ታረምና ወደ ሚስት ተመለስ ስላለሁኝ ይሄን ቪዲዮ ማለት ነው ሁላችሁም share አድርጉት፣ ለአቡ አሚራ ይድረስልኝ። ምናቴን ቢያንስ አስማምቶ ያስታርቋቸው ደስ እንዲለን ታርቀዋል የሚል ይምጣ እና እባካችሁ ሁላችሁም ባሎች ሚስቶቻችሁን ያዙ፣ ተንከባከቡ እባካችሁ። ሚስት ማለት እንግዲህ ጥሩ አድርጎ ለያዛት ሰው ጥሩ ናት። ላልተንከባከባት ወንድ ደግሞ በሸር ከመጣችሁባት ደግሞ ሴት ትብሳለች፣ ለሸር ሴት ትብሳለች። እና እባካችሁ ወንዶችዬ ሚስቶቻችሁን ተንከባከቡ እንጂ በምላስም ሳይሆን በተግባርም ተግብሩ ትላችኋለሁኝ። ቪዲዮ ይሄን ይመስል ነበረ። እንግዲህ ሀሳብ አስተያየት የከተመቻችሁ ቪዲዮ ከታች አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁኝ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ።